በባህር ዳር ከተማ አስተዳደር በልማታዊ ሴፍቲኔትና በጽዳትና ውበት የስራ ዘርፍ የተደራጁ የህብረተሰብ ክፍሎች ኑሯቸውን ለማሻሻል እየሰሩ መሆኑን ተናገሩ። በከተማ አስተዳደሩ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን በማደራጀት ኑሯቸውን ከማሻሻል ባለፈ የከተማዋን ገጽታ ለመቀየር እየሰራ መሆኑን የከተማ አስተዳደሩ አካባቢ ጥበቃ ጽዳትና ውበት ጽሕፈት ቤት ገልጿል። ተጨማሪውን ከሲሳይ ይታየው እንከታተል።
በባህር ዳር ከተማ አስተዳደር በዝቅተኛ የኑሮ ደረጃ የሚገኙ የማህበረሰብ ክፍሎችን ራሳቸውን እንዲችሉ በልማታዊ ሴፍትኔት መርሃ ግብር እና በከተማ አስተዳደሩ ጽዳትና ውበት ታቅፈው በተለያዩ የስራ ዘርፎች ተሰማርተው ይገኛሉ። በከተማ አስተዳደሩ አጼ ቴዎድሮስ ክፍለ ከተማ በልማታዊ ሴፍትኔት በጽዳትና ውበት የስራ ዘርፍ የተሰማሩ ግለሰቦች በምግብ ራሳቸውን ለመቻል እየሰሩ መሆኑን ተናግረዋል።
ከዚህ ሴፍትኔት ያገኘነው ጥቅም አንደኛ ከተማችን ውብና ጽዱ አድርገናል። ሁለተኛ ደግሞ ማህበረሰባችን ወደ ሴፍትኔት የገባው ማህበረሰባችን ብዙ ከኛ ብዙ ተሞክሮ አድርጓል። ምክንያቱም የቁጠባ ባህልን ተምረናል።
ከአሁን ቀደም ስራ አጥ ነበሩኝ። በ level 4 ዋና ቴክኒክ ተመርቄያለሁ። በይፈጸማል ቃሉ ማህበር ተደራጅተን እየሰራን ነው። የገባን በ2006 ነው አጋጣሚ የጀመርሁኝ እና ያለው ሁኔታ አሪፍ ነው፣ እየሰራን ነው።
በሴፍትኔት መርሃ ግብሩና በከተማ ጽዳትና ውበት የታቀፉ ግለሰቦች የከተማዋን ጽዳት በመጠበቅ የድርሻቸውን እየተወጡ መሆኑን ጠቅሰው ከኑሮ ውድነት አንጻር ወርሃዊ ገቢያቸው እንዲሻሻል ጠይቀዋል።
ከኑሮ አኳያ ደሞዝ በጣም ያንሳል። ለወደፊት ያለውን ነገር የዚህ የበታች ዝቅተኛ ኑሮ ያለው ልጅ እያስተዳደገ እያደገበት፣ ትምህርት እየተማሩበት፣ የቤት ኪራይ እየከፈሉበት እናቶች፣ እህቶች፣ ወንድሞች በቃ በብዙ ችግር ያሉበት ናቸው። ዝቅ ብለው የበታችን ወረድ ብለው እንዲያዩት
ማህበረሰባችን የተለያየ ድጋፍ ቢያደርግልን ከዚህ የተሻለ ስራ መስራት እንደምንችልና መቀየር እንደምንችል እናሳያለን።
በክፍለ ከተማውና በልማታዊ ሴፍትኔት የተደራጁ የማህበረሰብ ክፍሎች የከተማዋን ጽዳትና ውበት ለመጠበቅ ድርሻቸው የጎላ መሆኑን በከተማ አስተዳደሩ የአጼ ቴዎድሮስ ክፍለ ከተማ አካባቢ ጥበቃ ጽዳትና ውበት ጽሕፈት ቤት ኃላፊ ወይዘሮ ማናለብሽ ይርጋ ገልጸዋል።
አራት ማህበር አለና ከአራቱ ማህበር 238 ሰሪ ኃይል ያለው፣ ከሱ በተጨማሪ ደግሞ በባህር ዳር ከተማ ሴፍትኔት ወደ 798 የሰው ኃይል በክፍለ ከተማችን በጽዳት ዘርፍ የተደራጀ ነው። ሰርተው ከሴፍትኔቱ ራሳቸውን ችለው ቀጣይ ከተረጅነት እንዲወጡ ነው የሚፈለገው።
የተለያዩ የማህበረሰብ ክፍሎችን በማደራጀት የባህር ዳር ከተማን ጽዳትና ውበት ለመጠበቅ እየተሰራ መሆኑን የተናገሩት የከተማ አስተዳደሩ አካባቢ እንክብካቤ ጥበቃ ጽዳትና ውበት ጽሕፈት ቤት ኃላፊ አቶ አብርሃም ወርቁ ናቸው።
በከተማ አስተዳደራችን በማህበር ደረጃ 27 ማህበራት ተደራጅተዋል። በእነዚህ ውስጥም 1280 አባላትን በመያዝ የከተማውን ሁለንተናዊ የጽዳት ስራዎችን እየሰሩ ነው ያለው። የከተማውን ገጽታ በከፍተኛ መንገድ በመቀየር ከተማችን ጽዱ እንድትባል ከፍተኛውን ድርሻ እየተወጡ ያለ ቀን ከሌት እየሰሩ ያሉ ናቸው።
በከተማ አስተዳደሩ በጽዳትና ውበት እንዲሁም በልማታዊ ሴፍትኔት የስራ ዘርፍ የተሰማሩ ግለሰቦች በስራቸው ውጤታማ እንዲሆኑ ኑሯቸውን የሚያሻሽል ገቢና ሌሎች ጥቅማ ጥቅሞችን እንዲያገኙ እየተሰራ መሆኑን ኃላፊው ተናግረዋል።
ችግራቸውን በመረዳት ደሞዛቸውን 100% ነው ጭማሪ ያደረገላቸው በባለፈው ዓመት። እንዲሁም ሌሎች ማቴሪያሎችም የአልባሳት እና የስራ የሚሆኑትን ቁሳቁሶች በማሟላት በኩል ከተማ አስተዳደሩ በጣም ያለውን ትልቅ ድጋፍና ቁርጠኝነት አሳይቷል። በሁሉም ክፍለ ከተማ በሚሳተፉ የድሃ ድሃ የቤት ተጠቃሚ እንዲሆኑ እንዲሁም ሌሎችን የጥቅም ፓኬጆችን እንደ ተጠቃሚ እንዲሆኑ እንደ ተቋምም እንደ ከተማም ስራዎችን እየሰራን ያለ ነው።
በባህር ዳር ከተማ አስተዳደር በጽዳትና ውበት በከተማ ልማታዊ ሴፍትኔት የስራ ዘርፍ የተደራጁ የማህበረሰብ ክፍሎች የከተማዋን ገጽታ ለመቀየር ድርሻ እንዳላቸው ተገልጿል።